15ኛ የብዙሃኑን ዝንባሌ ማስከተል። የብዙሃኑ ዝንባሌ ወይም ምርጫ ሙሉ ለሙሉ ኃጢአት የሚሆንበት ሁኔታ ስላለ ዲያብሎስ የዚህ ዝንባሌ አባል እንድትሆኑ ሊጠራችሁ ይችላል። እንዲህ በማለት ሁሉም እኮ ይህን በማድረግ ይመሳሰላሉ፣ አንተ ብቻህን ተነጥለህ ለምን በራስህ መንገድ ትሄዳለህ? እንደዚህ ላለው የዲያብሎስ ጥሪ እውነት በብዙሃኑም ሆነ በጥቂቶች ዘንድ እስከ ተገኘች ድረስ እንከተላታለን። ብዙሃኑ ከተሳሳቱ አንከተላቸውም። ልክ አባታችን ኖህ እንዳደረገው እርሱና ቤተሰቦቹ ብቻ ጻድቃን ሆነው በተገኙበት በዚያ ዘመን ብዙሃኑ በድለው ነበር በማለት ትመልስለታለህ። ትውልድ ሁሉ ወይም ብዙሃኑ መሳሳት መቻሉ ምን ያህል ቀላል ነገር ነው። ጌታችን ኢየሱስ ክርስቶስን ለመስቀል ሞት ለማብቃት ብዙሃኑ ምን ያህል እንደተሳሳቱና ስቀለው ስቀለው ሉቃስ ምዕራፍ 23 ቁጥር 21 እያለ እንደ ጮኸ አስተውል። ከዚህ ሌላ ትውልዱ ሁሉ በኢየሱስ ክርስቶስ ክፉና አመንዝራ ትውልድ ማቴዎስ ምዕራፍ 12 ቁጥር 39 እንደተባለ አትዘንጋ። በንጉሥ አክዓብ ዘመነ መንግስት እግዚአብሔርን የሚያመልኩ 7000 ሰዎች ብቻ ሲገኙ ከእስራኤል ወገን ብዙሃኑ ማለትም በብዙ መቶ ሺህ የሚቆጠሩት ጉልበቶቻቸውን ለበዓል ወይም ለጣዖት የሚያንበረክኩ ነበሩ። አንደኛ ነገሥት ምዕራፍ 19 ቁጥር 18። በነቢዩ ሙሴ ዘመንም አመፀኛና አንገተ ደንዳና ስለነበረ እግዚአብሔር አምላክ ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በቀር ሁሉም የተስፋይቱን ምድር እንዳይወርሱ ረግሟቸዋል። በእግዚአብሔር ትእዛዛት ላይ የጸናው ጻድቅ ሰው ግን ብቻዬንም ቢሆን እንኳ እከተለዋለሁ ይላል። ይሁን እንጂ ዲያብሎስ ከሰዎች መካከል አብዛኛዎቹ በመረጡት መንገድ እንዲጓዙ ይገፋፋል። አንዳንድ ጊዜ ዲያብሎስ ያለ አንዳች ትሕትናና ወይም እረፍት ወይም የሰዎችን ሽሙጥና ተግሳጽ በመፍራት ወይም ከሌሎች በሚደረግባቸው ጫና ወይም አንዴ ብቻ አድርገው እንጂ ሁለተኛ አትድገመው በሚል የዲያብሎስ ግፊት መልካም ሰዎች ከተሳሳቱ ሰዎች ጋር እንዲፎካከሩ ያደርጋል። ይህ ተግባራቸው የተደጋገመ እንዲሆን ማድረጉ የማይቀር ነው። ዲያብሎስ የበታች ሰራተኞችን ከእነርሱ በስልጣን ወይም በእልቅና ከሚበልጧቸው ጋር ምንም የማያውቀውንም ብዙ ከሚያውቁት ጋር ማፎካከሩ የተለመደ ነገር ነው። አንድን ሰው አንድ ብቻውን ንጹሕ ሆኖ ቢያገኘው እንኳን ይህ ሁሉ ሕዝብ የተሳሳተ አንተ ብቻ ትክክለኛ የሆንክ ይመስልሃልን? ይለዋል። ወይም ደግሞ ከአንተ በቀር ይህ ሁሉ ሕዝብ ምን ክፉ ምንስ መልካም እንደሆነ የማያውቅ ይመስልሃልን? ስለዚህ ትሁት ሁን ይለዋል። ያም ወንድም ትሁት መሆን ይጀምራል። ያ የማያውቀውና ከሚያውቁት ጋር የሚፎካከርን ወንድም ትሁት ብሎ ባሳደረበት ዝንባሌ ትሁት መሆን ከጀመረ በኋላ ተጽዕኖ ሊያሳድርበት ለሚችል ኃጢአተኛ ባልንጀራ ወይም ባልንጀሮች አሳልፎ ይሰጠዋል። ልክ ሰለሞን ብዛት ያላቸው እንግዳ ሴቶችን ዝንባሌ እንደተከተለ ማለት ነው። አንደኛ ነገሥት ምዕራፍ 11 ቁጥር 4። የዚህ ዓለም ልጆች ስህተታቸውን ሸፍነው ከመከራከራቸው በተጨማሪ የእነርሱን መንገድ ተከትለው የማይሄዱት ልጆች ላይ ሲያላግጡ በጣም ኃይለኞች ናቸው። የተለያዩ የማላገጫ ቅጽል ስሞችን እያወጡ ይጠሯቸዋል። ስለ በደላቸው ትክክለኛነት በመከራከራቸውና በሌሎች ሰዎች ላይ በማፌዛቸው አንዳንዶች ለጥቂት ጊዜ ከተቃወሟቸው በኋላ ሲበረታባቸው ወደ እነርሱ ጎራ ሊገቡ ይችላሉ። የእግዚአብሔር ልጆች ግን ለዓላማቸው ጥንካሬ በማሳየት ለበደለኞች ፌዝና ቧልት የማይናወጡ፣ የማይፍረከረኩና የማይደነግጡ መሆን መቻል አለባቸው። ይልቁንም ፍሬ ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ ኤፌሶን ምዕራፍ 5 ቁጥር 11 የሚለውን መጽሐፍ ቅዱሳዊ ቃል መመሪያቸው ያደርጋሉ። የጨለማን ሥራ በግልጽ መቃወም ባይቻልም እንኳ ቢያንስ ቢያንስ ተባባሪ መሆን የለባቸውም። ሐዋርያው ቅዱስ ዮሐንስ እንደተናገረም ከዓለሙ ልጆች የተለየ ሕይወት ሊኖራቸው ግድ ነው። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። አንደኛ ዮሐንስ ምዕራፍ 3 ቁጥር 10 እንዲህ የሚል ቃል አለ፣ ከፍሬያቸው ታውቋቸዋላችሁ። ማቴዎስ ምዕራፍ 7 ቁጥር 16። በተመሳሳይ ሁኔታም አነጋገርህ ይገልጥሃልና ማቴዎስ ምዕራፍ 26 ቁጥር 73። የብዙሃኑን ዝንባሌ ስላለመከተል ሐዋርያው ቅዱስ ዮሐንስ ይህን ዓለም አትምሰሉ ሮሜ ምዕራፍ 12 ቁጥር 2 በማለት ጽፎልናል። ይህ ማለትም የእናንተ ሕይወት የታወቀ ስለሆነ ዓለሙን አትምሰሉ ጠባዩንም አትውረሱ ማለት ነው። ድንቅ እንደሆነው እንደ እግዚአብሔር ቃል እናንተ የእግዚአብሔር አምሳያዎች ናችሁ። ሥላሴ ሰውን በመልካችን እንደ አምሳላችን እንፍጠር ዘፍጥረት ምዕራፍ 1 ቁጥር 26። ታዲያ እንዴት ይህን መለኮታዊ ገጽታችሁን በዚህ አጸያፊ ዓለም ትለውጡታላችሁ? ከብዙሃኑ ዝንባሌ ይልቅ የዳንኤልና የሰለስቱ ደቂቅ ዝንባሌ የበለጠ ኃይል ነበረው። ይህ ኃይል ከሁሉ ተለይተው እግዚአብሔርን በማምለካቸው ይህ ምክንያት ሆኖ ዳንኤል ወደ አናብስት ጉድጓድ፣ ሰለስቱ ደቂቅም ወደ እንቶን እሳት ከመጣላቸው በኋላ የመጣ ኃይል አይደለም። ከዚህ አስቀድሞም ከሌሎች ልጆች ጋር ከንጉሱ ማዕድ እንዲበሉ ሲጠየቁ አንበላም በማለት ተቃውመዋል። የመጽሐፍ ቅዱስ ቃል ምንኛ ድንቅ ነው! ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። ዳንኤል ምዕራፍ 1 ቁጥር 8። ዳንኤልና ሰለስቱ ደቂቅም ምንም እንኳን የጦር ምርኮኞች በሌሎች ሰዎች ቁጥጥር ስር ያሉና የንጉሱን ቤተ መንግስት የሚያገለግሉ ባሪያዎች ቢሆኑም እንዳይረክሱ ተለይተው መመገብን ከመጠየቅ ወደ ኋላ አላሉም። ልቦናዎቻቸውና ነፍሶቻቸው ነፃና ማንም የማይገድባቸው በመሆናቸው ለፈቃደ እግዚአብሔር እንጂ ለብዙሃኑ ፈቃድ አላዘነበሉም። ስለሆነም አንተም ደፋሩን በዓላማህ ጽና። የብዙሃኑንም ዝንባሌ የተሳሳተ ከሆነ ተቃወመው። ለዲያብሎስ ምክሮችና ማስፈራሪያዎችም እጅ አትስጥ። ከአንተ በዕድሜ የሚበልጡ ታላላቅ ሰዎች ማንኛውንም የተሳሳተ ድርጊት ሲፈጽሙ ብታይ እንኳ አትፈጽም። የተመረጡ እነርሱ ናቸውና በትክክለኛዋ መንገድ ላይ የሄዱት ጥቂት ቢሆኑም ተስፋ አትቁረጥ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ይህን አስመልክቶ ሲናገር እንዲህ ብሏልና፣ ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። ማቴዎስ ምዕራፍ 7 ቁጥር 14። የብዙሃኑ በሐሰት ጎተራ መግባት ሐሰትን እውነት እንደማያደርጋት አስተውል። የተሳሳተውም ተሳስቷል ይባላል እንጂ የብዙሃኑ መሳሳት ስህተቱን ሊያስተካክለው አይችልም። እውነተኛው መንገድ አስቸጋሪ በመሆኑ በዓላማቸው የጸኑ ጥቂት እንጂ ሁሉም ሊጓዙበት እንደማይችሉ የተረጋገጠ ነው። ዲያብሎስ በሁሉም ሰዎች ውስጥ ፍርሃት ስላሰረጸ አንተ አትፍራ። ብዙሃኑ ፋሽን በመከተል በመዝናናት በተድላና በደስታ ቢጠመድ አንተ አትጠመድ። ሰዎች የአነጋገራቸው ዘይቤዎቻቸው ከበፊቱ እየተቀየረ ሲሄድ ከተመለከትክ አንተ አነጋገርህን አትቀይር። እንዲህ የሚያደርገውን ይህን ትውልድ የምትቋቋምበት አቅም እየደከመ ከሄደ ከነቢዩ ዳዊት ጋር በመሆን አቤቱ አንተ ጠብቀን፣ ከዚህችም ትውልድ ለዘላለም ታደገን። መዝሙር ምዕራፍ 11 ቁጥር 7። የዚህ ዓለም ማዕበል ጠልፎ ቢወስድህ እንኳን እግዚአብሔር አምላክ ያድንህ ዘንድ ይችላል። 16ኛ መፈታተን። ከመጀመሪያው ኃጢአት አንስቶ ዲያብሎስ ታዳኞቹን ለመጣልና ለመጣል ፈተናን እያቀረበ መፈታተን አላቋረጠም። ለቀደሙት ወላጆቻችን ያቀረበው የመጀመሪያው ፈተና እንደ እግዚአብሔር መልካምና ክፉን የምታውቁ ትሆናላችሁ። ዘፍጥረት ምዕራፍ 3 ቁጥር 25። በመቀጠልም ሰዎችን በስጋ ምኞት፣ የዓይን አምሮትና ስለ ገንዘብ መመካት አንደኛ ዮሐንስ ምዕራፍ 2 ቁጥር 16 ይፈታተናቸው ጀመር። ሰለሞንንም እንዲሁ ይፈታተናል። መክብብ ምዕራፍ 2 ከቁጥር 1 እስከ 10። መድኃኒታችን ኢየሱስ ክርስቶስንም በገዳመ ቆሮንቶስ በስስት በትዕቢትና በፍቅረ ነዋይ ፈትኖታል። ማቴዎስ 4። አምላካችን ግን ዲያብሎስን አሳፍሮ መልሶታል። የዲያብሎስ ፈተናዎች ቀድሞ የሚያዘነብለውን ወይም ሊያዘነብል የሚችለውን የሰዎችን ልቦና ነው የሚያጠምዱት። የማያወላውል ጽኑ ልቦና ያለው ግን እንዲህ ያሉትን ፈተናዎች ይቃወማል እንጂ አይፍረከረክም። ንግስቲቱ ኤልዛቤል አስቀድማ ንጉሥ አክዓብን በቁጥጥሯ ስር አድርጋ እንደነበረ ሁሉ ንጉሥ ኢዩንም እንደዚያው ለመቆጣጠር ተኳኩላ ነበር። ዓይኗን ተኳለች፣ ራሷንም አስጌጠች። ሁለተኛ ነገሥት ምዕራፍ 9 ቁጥር 30። ይሁን እንጂ ኢዩ በዚህ የሐሰት ውበት አልተፈተነም። በንቀት ዓይን ከተመለከታት በኋላ ከሰገነቱ ላይ ወደ ታች ወርውረው እንዲጥሏት አዘዘ እንጂ። አንዳንድ ጊዜ ዲያብሎስ ፈተናዎቹን የልብ ትርታን የማዳመጥ ያህል አጢኖ የሚያቀርባቸው ይመስላሉ። ታዳኙ በቀረበበት ፈተና መድከም አለመድከሙን ጠጋ ብሎ ትርታውን ያዳምጣል። ጠጋ ብሎ ሲያዳምጥ አለመደንገጡን ከተመለከተ ምንም እንኳን ኢየሱስ ክርስቶስ ቢያሸንፈውም ልክ በእርሱ ላይ እንዳደረገው ሌሎች ፈተናዎችን እያፈራረቀ በዚያ ሰው ላይ ያቀርባል። ዲያብሎስ በዚህ ረገድ ረዘም ያለ የሥራ ልምድ ስላለው ለእያንዳንዱ ሰው የሚስማማውን ፈተና ለመምረጥ ብዙ አይቸገርም። አንድ ሰው የሚወደውን ነገር ስለሚያውቅ በዚያ በሚወደው ነገር ይፈትነዋል። እርሱ ኢየሱስ ክርስቶስን በዳቦ የፈተነው መራቡን ስላወቀ ነበር። ንጉሥ ሳኦልንም የሚያማክረው ወገን ማጣቱን ከተመለከተ በኋላ ነበር በመናፍስት ጠሪ የፈተነው። አንደኛ ሳሙኤል ምዕራፍ 28 ከቁጥር 4 እስከ 7። እስራኤላውያንንም በወርቅ ጥጃ የፈተናቸው ሙሴ ወደ ሲና ተራራ በወጣበት መንፈሳዊ አመራር በጠፋበትና ለትንቢት ክብር በጎደለበት ምቹ ጊዜ ውስጥ ነበር። ዘጸአት ምዕራፍ 32 ከቁጥር 1 እስከ 4። አብዛኛውን ጊዜ የዲያብሎስ ፈተና ከማንኛውም መንፈሳዊ ተግባርና ከንስሐ የሚያደናቅፍ ስለሆነ ጠንካራና ውጤታማ ነው። አንድ ሰው ባለው ኃይል ሁሉ ንስሐ ለመግባት ቆርጦ ሲነሳ ከዚህ ቀደም ለረጅም ጊዜ የተመኘውን ነገር ግን ብዙ ጊዜ ሞክሮ ያጣውን ኃጢአት ይሰጠዋል። በራሱ የመጣ ይመስል እንዴት እንደመጣ በማያስተውለው መልኩ ድንገት ከፊት ለፊቱ ያስቀምጥለታል። በዚያም ተሸንፎ ይወድቅ ዘንድ ሊፈታተነው ይጀምራል። ለምሳሌ አንድ ሰው ክርስትናውን የሚፈታተኑ መጻሕፍትን ማንበብ ያቁም እንበል። በዚያው ቀን ዲያብሎስ ይህ ሰው ቀደም ሲል ለረጅም ወራት ሊገዛው ጓግቶ ሲፈልግ ያጣውን መጽሐፍ በአንድ ጓደኛው ይልክለታል። በዚያ መጽሐፍ ውስጥ በተጻፉት ፈተናዎች ፊት ራሱን ደካማ ሆኖ ስለሚያገኘው ያነበውና ይወድቃል። አንድ ወጣት ለዝሙት ንስሐ ቢገባ ኃጢአቱ ሲፈላልገው ይገኛል። ይህ ምስኪን ሰው ሊያልፈው የማይችለው አጋጣሚ እንደሆነ አድርጎ ይረዳል። ዲያብሎስም አጋጣሚውን ተጠቅምበት፣ ከዚህ በኋላ ንስሐ ትገባለህ ይለዋል። ስለሆነም ዲያብሎስ አንድ ሰው ከኃጢአት መሸሹን ሲመለከት በቁስሉ ላይ የትኛው ቦታ የበለጠ እንደሚጠዘጥዘው በሚገባ ስለሚያውቅ እጅግ ከባድ ፈተና ያመጣበታል። ስለዚህ ንስሐ ከገባ በኋላ ያ ኃጢአት በሚያስደንቅ ሁኔታ ከተከታተለህ መልካም አጋጣሚ በማለት ፋንታ ይህ በትክክል የዲያብሎስ ሥራ ነው በል። እንደ እንግዳ ደራሽና እንደ ውሃ ፈሳሽ ድንገት የሆነ ነገር ሳይሆን በሚገባ የተጠና የዲያብሎስ እቅድ ነውና ይህን የሚገልጥልንና እንድናመልጠው የሚረዳን አምላካችን ስሙ የተመሰገነ ይሁን። ቅዱስና ኢትዮጵያዊው መነኩሴ በሴቲስ ምድረ በዳ በተጋድሎ ላይ ሳለ የዲያብሎስን እቅድ በመመልከቱ ወጥመድ አባቴ ወጥመድ በማለት ነበር የጮኸው። 17ኛ ማደንዘዝ። አንድ ሰው ስለ ድህነቱ ንቁ በነፍሱም ጠንቃቃ ከሆነ ከእርሱ መውደቅ አስቸጋሪ ነው። አንድ መንፈሳዊ አባት ምኞት፣ አለመጠንቀቅና መርሳት ኃጢአትን ይቀድማሉ። አለመጠንቀቅና መርሳት ግን የዲያብሎስ ማደንዘዣዎች ናቸው ብለዋል። ሰው ከደነዘዘ ልክ ራሱን እንደሳተ ሁሉ ዝም ብሎ ወደ ኃጢአት ይጓዛል። በጠፋው ልጅ ታሪክ ውስጥ ወደ ልቡ ተመልሶም ሉቃስ ምዕራፍ 15 ቁጥር 17 በዚህ ሐረግ ውስጥ ተመልሶ የሚለው ቃል ያን ሁሉ ነገር ሲያደርግ በነበረበት ጊዜ ሁሉ በከፊል ወይም ሙሉ ለሙሉ ራሱን አያውቅ እንደነበረ የሚያመለክት ነው። ወደ ራሱ ከተመለሰ በኋላ ግን ኃጢአት በሚሰራበት ጊዜ ያስብ ከነበረው አስተሳሰብ የተሻለ ያስብ ጀመር። ዲያብሎስ ሰውን ከኃጢአት በስተቀር ሁሉን ነገር እንዲረሳ አድርጎ ማደንዘዝ ይችላል ማለት ነው። ሕዋሳቱ፣ አስተሳሰቡና ውስጣዊ ስሜቱ ሙሉ ለሙሉ በኃጢአት ላይ ብቻ ያተኩራል። ሁሉን ነገርና ስለ ሁሉም ነገር የረሳ ይመስል ስለ ሌላ ነገር ምንም ማወቅ ያዳግተዋል።
በእግዚአብሔር መልክና አርአያ መፈጠሩን ትእዛዛቱንና ውጤታቸውን ሁሉ ይረሳል። ያለበትን መንፈሳዊ ደረጃ፣ መንፈሳዊ ተግባራቱን፣ አምልኮቱንና ጥንቃቄውን ሁሉ ይዘነጋል። የእግዚአብሔርን ቃል ኪዳን የራሱን ስዕለት ጭምር ይረሳል። አልፎ ተርፎም ራሱን መግዛቱንና በጾም ላይ መሆኑን ከመርሳቱም በላይ የበዓላቱን ቀናትም ይዘነጋል። በመጨረሻም ሙሉ በሙሉ የደነዘዘ ይመስል የእግዚአብሔርን ማስጠንቀቂያን ፍርድ ይረሳል። ዲያብሎስ በኃጢአት አደንዝዞታልና ስለምንም ነገር ማወቅ ይሳነዋል። ወደ ልቡ የሚመለሰው ከወደቀና ሁሉም ነገር ካበቃለት በኋላ ይሆናል። ንጉሥ ዳዊት በዚህ አይነት መልኩ ስለደነዘዘ ነው ከአንዱ ኃጢአት ወደ ሌላው እየተሸጋገረ የሄደው። ነቢዩ ናታን ያ ሰው አንተ ነህ ሁለተኛ ሳሙኤል ምዕራፍ 12 ቁጥር 7 በማለት የተናገረውን ቃል እስከሰማበት ሰዓት ድረስ ወደ ልቡ አልተመለሰም ነበር። ቃየንም በጭካኔ ተነስቶ ወንድሙን አቤልን በገደለው ጊዜ ደንዝዞ ነበር። እግዚአብሔር አምላክ ወንድምህ አቤል ወዴት ነው? ዘፍጥረት ምዕራፍ 34 ቁጥር 9 በማለት ሲጠይቀው ነበር ራሱን ያወቀው። በዚህ ጊዜ ግን ክፉ ስራውንና የሚከተለውን ውጤት ለማወቅ ወደ ልቡ በመመለሱ ኃጢአቴ ልሸከማት የማልችላት ታላቅ ናት ዘፍጥረት ምዕራፍ 4 ቁጥር 13 በማለት ሊናገር በቅቷል። ሰው ኃጢአት እንደሰራ ወዲያውኑ አሊያም ደግሞ ከረጅም ጊዜ በኋላ ሊመለስ ይችላል። የጠፋው ልጅ ገንዘቡን ሁሉ በትኖ እስኪጨርስ እስከሚራብና ያለበትን መጥፎ ሁኔታ እስኪመለከት ድረስ ወደ ልቡ አልተመለሰም ነበር። ሉቃስ ምዕራፍ 15 ከቁጥር 14 እስከ 17። ከድሃው አልዓዛር ጋር በአንድ ዘመን አብሮ የኖረው ባለጸጋው ነዌ ሲኦል እስኪገባ ድረስ ወደ ልቡ አልተመለሰም ነበር። በአንጻሩ ደግሞ ልክ ቅዱስ ጴጥሮስ ጌታውን አላውቀውም ብሎ ከበደለ በኋላ ወዲያውኑ በመሪር የንስሐ እንባ እንደተመለሰ እንዲሁ ፈጥነው ወደ ልባቸው በመመለስ ንስሐ የሚገቡ ሰዎችም አሉ። ይሁዳ ግን የሚመለስበትን እድል እስከሚያጣው ድረስ ወደ ልቡ ሳይመለስ ቀርቷል። አንዳንዶች ወደ ልባቸው ተመልሰው ወዲያውኑ ንስሐ ሲገቡ፣ ሌሎች ደግሞ ወደ ልባቸው ከተመለሱ በኋላ ተስፋ ይቆርጣሉ። ወደ ልባቸው ከተመለሱ በኋላ ንስሐ ከገቡት መካከል የጠፋው ልጅ ነቢዩ ዳዊትና ቅዱስ ጴጥሮስ ይገኛሉ። ይሁዳ ግን ወደ ልቡ ከተመለሰ በኋላ ዲያብሎስ ተስፋ ወደ መቁረጥ ስለመራው በኃጢአት ሞት ተቀጣ። ሄደና ታንቆ ሞተ። ማቴዎስ ምዕራፍ 27 ከቁጥር 3 እስከ 5። ስለሆነም ዲያብሎስ ባደነዘዛችሁ ጊዜ የምታደርጓቸውን ሁለት ነገሮች ልምከራችሁ። የመጀመሪያው ምክሬ መዝሙረኛው ዳዊት እኔም ማልጄ እነሳለሁ መዝሙር 56 ቁጥር 8 እንዳለ በቶሎ ወደ ልባችሁ ተመለሱ እንጂ ያ ኃጢአት ሱስ ሆኖባችሁ እስኪቀርና ሕሊናችሁን ማወቅ እስኪሳናችሁ ድረስ ወይም ራሳችሁን ካወቃችሁም በኋላ መጥፎ ሁኔታ ላይ እንደወደቃችሁ አድርጋችሁ ተስፋ እስክትቆርጡ ድረስ አትደንዝዙ። ሁለተኛው ምክሬ ወደ ልባችሁ ከተመለሳችሁ በኋላ የምትገቡት ንስሐ በልማድ ወይም ተስፋ በመቁረጥ መንፈስ ሳይሆን ቀልጠፍ ባለና ከልብ በመነጨ ንስሐ ይሁን።